ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ትኩስ መረጃዎች ይዤላችሁ ቀርቤያለሁ እስከ ፍጻሜው አብራችሁን ቆዩ። በትላንትናው ዕለት እንግዲህ የአፍሪካ ዋንጫ ፍጻሜን ኢትዮጵያዊ አርቢትር ባምላክ ተሰማ እንደሚመራው እንግዲህ ተገልጾ ነበር። ሆኖም አሁን ባገኘነው መረጃ መሰረት ፍልሚያውን የሚመሩት ዳኞች ምደባ ይፋ እንዳልተደረገ ሲገለጽ፣ በሌላ በኩል ደቡብ አፍሪካዊ ዳኛ ቪክቶር ጎሜዝ ዋና ዳኛ ሆነው መመደባቸውን እየተነገረ ይገኛል። እንግዲህ ለተፈጠረው የዜና ስህተትም መደነጋገር አንባቢዎችን እንግዲህና international ዳኛ ባምላክ ተሰማ ከፍተኛ ይቅርታ እንጠይቃለን ብሏል። እንግዲህ መረጃውን ያወጡት ሰዎች አርቢትር ባምላክ ተሰማ የአፍሪካ ዋንጫ የፍጻሜ ጨዋታን እንግዲህ የግማሽ ፍጻሜን ነው እንግዲህ መዳኘት የቻለው፣ የፍጻሜ ጨዋታን የማይመራው የግማሽ ፍጻሜ ጨዋታ ስለመራ ነው ተብሏል። አሁን የደቡብ አፍሪካው አርቢትር ቪክቶር ጎሜዝ ጨዋታውን እንደሚመሩት የታወቀ ሲሆን ለውጡ እንግዲህ የተደረገውም በካፍ አካሄድ የግማሽ ፍጻሜን የሚመራ ዳኛ ፍጻሜ ስለማይመራ ነው። ከዚህ በፊትም በካፍ ጨዋታዎች ታሪክ ግማሽ ፍጻሜ እና ፍጻሜ የመራ አርቢትር የለም ተብሏል። ይሁንና ኢትዮጵያዊው አርቢትር በዘንድሮ አህጉራዊ ውድድር ትልቅ አክብሮትና ምስጋና ለራሱና ለሀገሩ አትርፏል ነው የተባለው ማለት ነው። ወደ ሁለተኛው መረጃችን ስናልፍ ፍትህ ሆይ ወዴት አለሽ በሚል ርዕስ በአዲስ ዘመን ጋዜጣ ሐምሌ 3 2011 ዓ.ም የተሰናዳው የጌትሸት ዲተርጀንት ማምረቻና ማሸጊያ ፋብሪካ ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንግዲህ ያሳለፈው ውሳኔ ታግዶ እንዲቆይ የኢፌዴሪ ህገ መንግስት ጉዳዮች አጣሪ ጉባኤ አዟል። አጣሪ ጉባኤው ለፌዴራል ፍርድ አፈጻጸም ዳይሬክተሮች ሐምሌ 3 ቀን 2011 ዓ.ም በላከው ደብዳቤ ግልባጭ እንደተመለከትነው እንግዲህ ጉዳዩን አይቶ ውሳኔ እስኪሰጥበት ድረስ በፍርድ አፈጻጸም በኩል በፍትህ እና መመሪያ ቁጥር 32438 የተጀመረው አፈጻጸም ታግዶ እንዲቆይ ትዕዛዝ ሰጥቷል። የጌትሸት ዲተርጀንት ማምረቻና እንግዲህ ማሸጊያ ድርጅት እህት ኩባንያ በሆነው በላቦራ ኢንተርናሽናል ትሬዲንግ የማኔጂንግ ዳይሬክተርና የምክትል ዳይሬክተር ዋና አማካሪ ዶክተር አሰፋ አዳን ለአዲስ ጋዜጣ እንደገለጹት ዶክተሩ እንግዲህ ዶክተር በእውቀቱ ታደሰና ባለቤታቸው ወይዘሮ መሰረት በረደድ ህዳር 18 ቀን 2005 ዓ.ም በቢሾፍቱ ቀበሌ 01 የሚገኘው ጌትሸት ዲተርጀንት ማምረቻና ማሸጊያ ፋብሪካ በ22.5 ሚሊዮን ብር እንግዲህ ግዢ ፈጽመው ፋብሪካው የነበረበት 7 ሚሊዮን ብር የኢትዮጵያ ልማት ባንክ እዳን ጨምሮ 1996 ጀምሮ ጠራቀመው ውዝፍ የግብር እዳዎች ወደ ራሳቸው አዙረው መክፈል ቢጀምሩም ሻጮቹ ግን ሊያሰራቸው አልቻሉም። እንደ ዶክተር አሰፋ ገለጻ የግዢና ሽያጭ ውል ሲታሰር እንግዲህ የፋብሪካው ሙሉ በሙሉ ባለ ንብረትነት ለማስተላለፍ የሚያስችል ሆኖ ገዢዎች ለፋብሪካው እድሳት አድርገው ምርት ሲጀምሩ ሻጮቹ ውሉ እንዲፈርስላቸው ጠይቀዋል። በገዢና ሻጭ መካከል ተደርጎ የነበረው የንብረት ክፍፍልም እንግዲህ በየደረጃው ባሉ ፍርድ ቤቶች ሲታይ ቆይቷል። በመጨረሻም በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በአንደኛ እንግዲህ የሀሳብ ልዩነት በአብላጫ ድምጽ ውሳኔ ተሰጥቶበታል። ችሎቱ ውሉ እንዲጸና ነገር ግን ፋብሪካው ሙሉ በሙሉ ያረፈበት 3015 ሜትር ካሬ ይዞታ ለሻጮች እንዲመለስና በተያያዘ ባልተጠበቀ ዳኝነት 17 ሚሊዮን 699,952 ብር ከነወለዱ ገዢዎች በአንድ ጊዜ እንዲከፍሉ የወሰነ ሲሆን ይህም ሲሰላ 39 ሚሊዮን ብር የሚደርስ ነው የሚሆነው ተብሏል። በአጠቃላይ ውሳኔው ገዢዎች ፋብሪካውን እንዲመልሱ የሻጮችን ደግሞ የባንክ ዕዳ እንዲከፍሉ የሚያደርግና ባልተገባ መንገድም የሚያበለጽጋቸው ነው በሚል መልኩ ሀብትና ንብረታቸው ላይ ከተወሰነ በኋላ ደግሞ ችሎት ላይ በመድፈር እንግዲህ ወንጀል ተከሰው ባልና ሚስትን ጨምሮ ስድስት የቤተሰብ አባላት እስር ቅጣት እንደተወሰነባቸው ዶክተር አሰፋ ተናግረዋል ማለት ነው። ወደ መጨረሻው መረጃችን ስናልፍ በኢትዮጵያ የአሜሪካ አምባሳደር ማይክ ራይነር የዲያስፖራ አባላትን እንግዲህ ወቅሰዋል። ኢትዮጵያ ውስጥ ጥላቻና ብጥብጥ ከሚቀሰቅሱ የዲያስፖራ አባላት የተወሰኑ ዩናይትድ ስቴትስ የሚገኙ ናቸው ሲሉ አዲስ አበባ የሚገኙትን የአሜሪካ አምባሳደር ተናግረዋል። ዩናይትድ ስቴትስ ውስጥ በሚገኙበት ምቾትና ደህንነት ውስጥ ሆነው እዚህ ኢትዮጵያ ውስጥ ጥላቻና ብጥብጥ ያነሳሳሉ ብለዋል አምባሳደር ማይክ ራይነር። ሰሞኑን በተመሳሳይ ጉዳይ ላይ የተናገሩት ጠቅላይ ሚኒስትር አብይ አህመድ ጥላቻና ብጥብጥ ያነሳሳሉ ያሏቸውን አንዳንድ የኢትዮጵያ ዲያስፖራ አባላት የእውነት አምላክ ይፍረድባቸው ሲሉ አማረዋል። የሚባሉትን ኢትዮጵያውያን አስመልክቶ በሁለቱ ሀገሮች መካከል የተደረገ ንግግር ስለመኖር አለመኖሩ የታወቀ ነገር የለም ብለዋል። ምንጩን ያገኘነው ከቢቢሲ ነው። እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሱ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ።